የእምነት ሰዎች ሁልጊዜ ችግሮችን አይሸሹም። ችግሮች እነሱንም አያሳድዷቸውም። እነሱ ግን ሁኔታዎችን በእግዚአብሔር ኃይል ይጋፈጧቸዋል። ከእግዚአብሔር ጋር ደግሞ አሸንፈው ያልፏቸዋል። ትልቁ የጠላት መልስ በአንተ ህይወት ውስጥ የሚደረገው የመጨመር እርምጃ ነው። ትልቁ revenge የሚጠላህን ማጥፋት ሳይሆን በልጠኸው መገኘት ነው። Challenge ኡ challenge ነው። ነገር ግን revelation ኑ አሁን የመጣሁልህ እኔ የምሰጥህ ነገር አለኝ አለውና እግዚአብሔር እንደዚህ አለው፣ በዚህ ምድር ተቀመጥ አለውና ሁለት ነገር በህይወትህ ላይ አደርጋለሁ አለው። አንድ፣ እኔ ካንተ ጋር እሆናለሁ። ረሃቡ ባለበት ቦታ ላይ የኔ አብሮነት የለውጥህ ምክንያት ይሆናል። ባርካል። ረሃብ ባለበት አዎ እባርክሃለሁ። ባዶ በሚታይ ሁኔታ አዎ እባርክሃለሁ። እግዚአብሔር ከምንም ነው የሚነሳው። ከሆነ ነገር የሚነሳ ሰው ነው። እግዚአብሔር ግን የሌለውን እንዳለ አድርጎ ጠርቶ ይነሳል። እኔ ካንተ ጋር ከሆንኩኝ ሁኔታዎችን ለውጬ የሌለውን ነገር ወደ መኖር አምጥቼ ደግሞ ባለው ችግር ላይ አንተ የበታች ተገዢ ሳትሆን የበላይ ሆነህ እኔ ካንተ ጋር መኖሬ ይታይበታል። በመጀመሪያ ቁስ ነበር አይልም፣ በመጀመሪያ ቃል ነበር ነው። በአንድ ዓመት ውስጥ 100 እጥፍ ማለት የ100 ዓመት ታሪክን እግዚአብሔር ሰብስቦ እጅ ውስጥ አስገባው። Resource ሲወጣ፣ ክብር ሲመጣ፣ ቅባት ሲጨምር ሁልጊዜ የሚንቀሳቀስ ጠላት አለ። ነገር ግን ትጨምርበታለህ እንጂ አትተውለትም። ይጨምራል የኔ ነገርማ፣ ይጨምራል አዬ የኔ ባርኮትማ፣ ይጨምራል የኔ ነገርማ፣ ይጨምራል አዬ የኔ ጉዳይማ። ዘፍጥረት ምዕራፍ 26 ሲጀምር እንደዚህ ብሎ ነው የሚነግረን። 26 ላይ ሲነግረን በጣም የምታውቁት የሚመስል ክፍል ነው። ነገር ግን እግዚአብሔር በተለየ ደግሞ ድምፀትና መልእክት ወደ እናንተ ጋር ዛሬ ሊያመጣው የወደደው ክፍል ነው። እንደዚህ ነው የሚለው፣ ቀድሞ በአብርሃም ዘመን ከደረሰው ራብ ሌላ በአገሩ ላይ ራብ ሆነ። ይስሐቅም የፍልስጤም ንጉሥ አቤሜሌክ ወደሚኖርበት ወደ ጌራራ ሄደ ይላል። ከዛም በዚያም እግዚአብሔር ለይስሐቅ ተገልጦ እንዲህ አለው፣ እኔ በምነግርህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ። ለጥቂት ጊዜ እዚሁ አገር ተቀመጥ፣ እኔም ካንተ ጋር እሆናለሁ፣ እባርክሃለሁ። ይህንን ምድር በሙሉ ለአንተና ለዘርህ በመስጠት ለአባትህ ለአብርሃም በመሐላ የገባሁለትን ቃል አጸናለሁ አለው ይላል። አያችሁ፣ በዚህ ስፍራ ላይ የምትመለከቱት ቃል እንደዚህ የሚል ቃል ነው። ቶሎ ብዬ መግቢያ ሳልነግረው ወደ መልእክቴ ልለፍ። ራብ ሆነ በምድሪቷ ላይ። በአባቱ በአብርሃም ዘመን እንደነበረው አይነት ነገር ነው ረሃብ የሆነው። በአባቱ የደረሰበት ምን ማለት ነው? በአብርሃም ዘመን ረሃብ ደረሰ ማለት he was father of faith። አብርሃምን እንደምታውቁት የእምነት አባት ነው። ግን የእምነት አባት ሆኖ ከ situational problems፣ ከ seasonal problems ግን ማምለጥ አልቻለም እና face ማድረግ ነበረበት። Challenge ኡን መቀበል ነበረበት። አብርሃም የእምነት አባት ሆኖ በሱ ዘመን ረሃብ ነበር። እንዴት እያመንኩ፣ እንዴት እግዚአብሔርን ወድጄ፣ እንዴት እያገለገልኩት፣ እንዴት ድምፁን ተከትዬ ምናምን ብሎ አልጮኸም፣ አላለቀሰም። በቃ seasonal problem ነው። በእምነት እጋፈጠዋለሁ፣ በእግዚአብሔር አልፈዋለሁ። አሜን አትሉም ወይ? በጊዜው የመጣ ነገር ነው። እቀበለዋለሁኝ፣ እጋፈጠዋለሁኝ፣ ከእግዚአብሔር ጋር አልፈዋለሁ አለ እንጂ እግዚአብሔርን ጥሎ እንደ ጥሎ ማለፍ ጨዋታ ሮጦ አልሄደም። አያችሁ፣ የእምነት ሰዎች ሁልጊዜ ችግሮችን አይሸሹም። ችግሮች እነሱንም አያሳድዷቸውም። እነሱ ግን ሁኔታዎችን በእግዚአብሔር ኃይል ይጋፈጧቸዋል። ከእግዚአብሔር ጋር ደግሞ አሸንፈው ያልፏቸዋል። እኔ ነኝ በሕይወቴ ይሄ ይሆናል የሚል አሜን ይበል። Yes። አያችሁ፣ አብርሃም የእምነት አባት ነው። ግን ምን ገጠመው? ረሃብ ገጠመው። Registered የሆነ ረሃብ ማለት ሊጠቀስ የሚችል፣ quote የሚደረግ፣ በወቅቱ የነበረው ነገር በጣም serious ረሃብ ነበር። አብርሃምን አንቀሳቅሶታል። ያን የእምነት አባት ስፍራ አስለቅቆታል። ወደ ግብፅ እንዲወርድ አድርጎታል። ልክ the same thing አባቱ ላይ የደረሰው አይነት ነገር እሱም ላይ ሲደርስ አባቱ የወሰደውን አይነት እርምጃ ሊያደርግ ሲል no አለው። እግዚአብሔር ተገለጠለትና አስቆመው።
አዎ፣ አባት ላይ የደረሰ ነገር ደርሶብሃል። ነገር ግን እኔ ደርሼልሃለሁ። አሁን እንደ አባትህ አይነት ሐሳብና እርምጃ ሳይሆን እንደኔ ፈቃድ የሆነ እርምጃ እንድታደርግ እፈልጋለሁኝ። Copy paste አድርገህ አትሄድም፣ እኔ እንደምመራ ትሄዳለህ አለው። አንድ ሰው ጮሆ አሜን ይበላ። አጠገባችሁ ያለውን ሰው ንገሩት፣ በልምድ አትሄድም፣ በመገለጥ ግን ትደርሳለህ በሉት። አዎ፣ በልምድ አትሄድም በሉት። በመሰለኝ አታመልጥም በሉት። ነገር ግን በእግዚአብሔር ምሪት አልፈህ ትሄዳለህ በሉት። ሁኔታውን ትነግስበታለህ በሉት። ችግሩን ታሸንፈዋለህ በሉት። የከበደህን ነገር ትከብድበታለህ በሉት። የተዋጋህን ነገር ትወገዋለህ በሉት። አሜን የሚል ሰው፣ አሜን የሚል አንድ ሰው ለእግዚአብሔር ክብር ይሆን። አዎ፣ እግዚአብሔር አስቆመው። ይስሐቅ አትሂድ፣ እኔ በምልህ ምድር ጥቂት ጊዜ ተቀመጥ። Challenge ኡ challenge ነው። ነገር ግን revelation ኑ አሁን የመጣሁልህ እኔ የምሰጥህ ነገር አለኝ አለውና እግዚአብሔር እንደዚህ አለው፣ በዚህ ምድር ተቀመጥ አለውና ሁለት ነገር በሕይወትህ ላይ አደርጋለሁ አለው። አንድ፣ እኔ ካንተ ጋር እሆናለሁ። ረሃቡ ባለበት ቦታ ላይ የኔ አብሮነት የለውጥህ ምክንያት ይሆናል። ችግሩ ባለበት ቦታ ላይ የኔ ካንተ ጋር መሆን የሁኔታዎችን መልክ ይቀይራቸዋል። እኔና አንተ ይሄንን ሁኔታ እንቀይረዋለን አለው። አሜን የሚል ሰው ዛሬ በቤቱ ላይ ይሄ ሆነ፣ በኑሮው ላይ ይሄ ሆነ፣ በስራው ላይ ይሄ ሆነ። የምታዩት ነገር አያስደስት ይሆናል። የገባችሁበት ጉዳይ በጣም ትልቅ problem፣ challenge፣ እንቅፋት ብዙ ሊሆን ይችላል። እግዚአብሔር ከእናንተ ጋር ከሆነ አብሮነቱ በእናንተ ህይወት ውስጥ ሲነግስ እናንተ በሁኔታ ላይ ትነግሳላችሁ። እኔ ከአንተ ጋር እሆናለሁ። The first promise of God. The second one is I will bless you. እባርክሃለሁ አለው። ሁለተኛው እባርክሃለሁ፣ እባርክሃለሁ። ራብ ባለበት አዎ እባርክሃለሁ። ባዶ በሚታይ ሁኔታ አዎ እባርክሃለሁ። እግዚአብሔር ከምንም ነው የሚነሳው። ከሆነ ነገር የሚነሳ ሰው ነው። እግዚአብሔር ግን የሌለውን እንዳለ አድርጎ ጠርቶ ይነሳል። ለእኔ ነው ይሄ መልእክት የሚል አንድ ጀግና ሰው አሜን ብሎ ይውሰደው። አሜን ሲል በሕይወቱ ይጀምር። አሜን ሲል ስራ ቦታህ ላይ ይግባ። ምንም የለም፣ እግዚአብሔር ካለ ሁሉ ይመጣል። ለምን? እግዚአብሔር የፈለገውን ነገር በቃሉ ጠርቶ ያመጣዋላ። ስለዚህ እግዚአብሔር እንደዚህ አለው፣ ካንተ ጋር እሆናለሁ። Normal just simple promise ነው እኮ የሚመስለው። እግዚአብሔር ካንተ ጋር ነኝ ሲልህ promise normal የማንቂያ ቃል ነው የሚመስለው። አይደለም። ካንተ ጋር እሆናለሁ ያለው ፈጣሪ ነው። ህይወት የሚፈጥር፣ ድል የሚፈጥር፣ በረከት የሚፈጥር፣ አዲስ ነገር የሚፈጥር እርሱ ነው። የሌለውን ነገር ስቦ በቃል ያመጣል። ስለዚህ እግዚአብሔር እንዲህ አለው፣ አብሬ እሆናለሁ። አሜን ሲል እባርክሃለሁ አለው። እንደ አገሩ እኮ ረሃብ ነው። አዎ፣ ረሃብ ዙሪያ ሆኖ አንተ ቤት ጥጋብ ይሆናል። ለምን? እኔ ካንተ ጋር ከሆንኩኝ ሁኔታዎችን ለውጬ የሌለውን ነገር ወደ መኖር አምጥቼ ደግሞ ባለው ችግር ላይ አንተ የበታች ተገዢ ሳትሆን የበላይ ሆነህ እኔ ካንተ ጋር መኖሬ ይታይበታል። ይሄንን ምድር እንዳውም ለአንተና ለዘርህ ለአብርሃም እንደተናገርኩት በመፈጸም አጸነዋለሁኛ። ምን አይነት እግዚአብሔር ነው? ምን አይነት እግዚአብሔር ነው? ባዶ ሁኔታ ውስጥ ብቻውን መጥቶ አውርቶ ታላላቅ ታምራቶችን የሚሰራ፣ በምድረ በዳ ላይ የህይወትህን መልክ የሚቀይር፣ በቤታችሁ ውስጥ አዲስ ድምፅ የሚያመጣ፣ በዘመናችሁ ላይ የተናገረውን ነገር ፈጽሞ ታማኝነቱን የሚያሳይ እግዚአብሔር ዛሬ እንዲህ ይላችኋል፣ እኔ ካንቺ ጋር እሆናለሁ። እኔ ካንተ ጋር እሆናለሁ። እባርክሃለሁ። በምድረ በዳው ላይ አለመልምሃለሁ። በረሃብ ዘመን ትጠግባለህ። በጭንገፋ ዓለም ላይ ፍሬያማ ትሆናለህ። ሞት በበዛበት በሕይወት ትነግሳለህ። ውርደትህን በሚሹ መካከል የክብሬ ከፍታ ባንተ ይታያል። የዘላለም አጀንዳዬን ባንተ ሕይወት ስፈጽም የጠላቶቻችን አንገት ዝቅ ይላል። አንተ ግን ቀና ብለህ ትሄዳለህ ነው እግዚአብሔር ነዋ ያለው። ይስሐቅ አለው በምልህ በዚህ ተቀመጥ። የት? እዚሁ? አዎ፣ እንግዲያውስ አለ በቃ ይስሐቅ ቃል ካለኝ ሁሉ አለኝ። ቃል ያለው ከሁሉ ይበልጣል በሉት ባካችሁ። ቁስ ካለው ቃል ያለው ይበልጣል በሉት። አጠገባችሁ ያለውን ሰው ኤይ አሜን አትለኝም ወይ? Cash ካለው ቃል ያለው ይበልጣል በለው እባክህ። Because በመጀመሪያ ቁስ ነበር አይልም፣ በመጀመሪያ ቃል ነበር ነው።
In the beginning was the Word, the Word was with God, the Word was God ነው የሚለው። አየኸው፣ if you have the Word, you have His power. If you have His power, you can do anything because of His might. Everything will be changed. ሃሌሉያ! ይለወጣል። In the beginning was the Word. ቃል ነበር ነው የሚል። በቃ አለቀ ታሪኩ። መጀመሪያ ቁስ ነበር፣ ሰማይ ነበር፣ ምድር ነበር አይልህም። እግዚአብሔር መጀመሪያ ያደረገው ነገር በአንተ ህይወት ውስጥ መጀመሪያ ከሆነ እግዚአብሔር ያመጣው ታላቅ ነገር በህይወት ውስጥ አይጠፋም። አሜን ነው፣ አሜን ነው ወይ? አሜን ነው ወይ? So let me tell you this. አንድ ነገር ልንገራችሁና ከዛ በኋላ ጨርሳለሁ። ይሄንን ቃል ያዘና ይስሐቅ በዛው ምድር ላይ እየኖረ በጣም በሚገርማችሁ ሁኔታ ዘር ዘራ፣ 100 እጥፍ አስገባ የሚል ቃል አለ። በጣም የሚገርም ነገር፣ 100 እጥፍ፣ ይሄ 100 fold አጨደ ይለናል። በአንድ ዓመት ውስጥ 100 እጥፍ ማለት የ100 ዓመት ታሪክን እግዚአብሔር ሰብስቦ እጅ ውስጥ አስገባው ነው። ምን አይነት አምላክ ነው? ምን ማለት ነው? ካንተ ጋር እሆናለሁ የሚለው ሚስጥር እግዚአብሔር በመጀመሪያ ሰማይ የሚባል ነገር ሳይኖር አፈር ሰብስቦ አይደለም ምድር የሰራው፣ እያጠራቀመ በባንክ አይደለም። አያችሁ፣ የአዲስ አበባ ከተማ ወይም የሌሎች ከተማ አስተዳደሮች የመሬት ባንክ አላቸው። መሬቶችን ቶሎ ሸንሽነው ወደ መሬት ባንክ ያስገባሉ። አጠራቅመው ይሄን ያህል አለን ይላሉ። እዝጌር አፈር እያጠራቀመ አይደለም። ሰማይ ይሁን ብሎ ሰማይ አመጣ። ምድር ይሁን ብሎ ምድር አመጣ። ስለዚህ ካንተ ጋር ሆናለሁ ካለ እግዚአብሔር አንዴ ዘርተህ 100 ጊዜ እንድታጭድ ያደርግሃል። እኔ ሁሌ እላችኋለሁ አይደል? እንዴት እንደሚሆን አላቅም፣ እንዴት እንደሚያደርገው ግን ያውቃል። 100 እጥፍ አገባ የሚለው ቃል አይገባኝም። ለምን? It's የእግዚአብሔር provision፣ የእግዚአብሔር miracle ስለሆነ አንብቤው አሜን ብለህ ታልፋለህ እንጂ እንዴት ብለህ የጥያቄ ምልክት ራስህ መስለህ አትቀመጥም። በቃ አሜን ብለህ እልፍ፣ ዘምረህ እልፍ ነው ማለት ያለ። እና በጣም የገረመኝ ነገር ከዛ በኋላ እዛ ምድር ላይ ጉድጓድን ቆፈረ ይላል። ሶስተኛውን ጉድጓድ ነው ዛሬ የምነግራችሁ። አይምሯችሁ ሊረዳው የማይችለው ተአምራት ቤታችሁ ይበቅላል። እኔ ዛሬ ልባርካችሁ። አይምሯችሁ ሊረዳው የሚከብደው ተአምራት ዘመናችሁ ላይ ይብቀል። እኔ እንደው ዛሬ ልባርክህ። ከአፌ ቃል ጋር የሚሰራ እግዚአብሔር ዛሬ በሕይወታችሁ ውስጥ ይሄንን ነገር ያበቅለዋል። ለአይምሯችሁ የሚከብድ፣ ለራሳችሁ ለማስረዳት ቃል የሚያጥራችሁ ተአምራት በኢየሱስ ስም በዘመናችሁ ላይ ይብቀል። በኢየሱስ ስም በዚህ በረከት ባረኳችሁ። ይሄ ይሆናል፣ ይሄ ይሆናል። ሕያው አምላክ እግዚአብሔር ምስክሬ ነው። እንዴት ሆነ ትሉና እሱ አደረገው ከማለት ውጪ ልታብራሩ አቅም የማታገኙበት ተአምራት ይሆንባችኋል። እንዴት ሆነ? አይ አረገው። እርሱ ብቻውን ሊሰራው የሚችለው፣ የሰው እጅ ያልተቀላቀለበት፣ የሰው አይምሮ የሌለበት፣ የሰው ቴክኒክ ታክቲክ የሌለበት፣ የሰው smart move የሌለበት፣ እርሱ ብቻውን የሚሰራው ተአምራት በኢየሱስ ስም እጃችሁ ውስጥ ገባ። ዘመናችሁ ላይ መጣ። ቤታችሁ ውስጥ በቀለ። አንደበታችሁ ላይ የተአምራቱ ድምፅና ዝማሬ ፈለቀ። ቤታችሁ ላይ የምስጋና ድንኳኖች ተተከሉ። በጌታ በኢየሱስ ስም be connected። ሰውየው በጣም በለጸገ። በለጣቸውና አቤሜሌክን ብቻውን ሆኖ መንግስት በለጠ። የጌራራን ንጉሥ ምናምን በለጣቸው። ብቻውን እኮ ሆኖ፣ ብቻውን ሆኖ መንግስት በለጠ። ከዛ በኋላ ሰዎቹ መጡና እንደዚህ አሉት፣ ከኛ ይልቅ በርትተሃል፣ በልጠህናል፣ ስለዚህ ፈርተንሃል፣ ስለዚህ እባክህ ልቀቅልን አሉት። ከዛ በኋላ move ላድርግ አለና ነቢይ ሆኖ ቃል ማውጣት በዚህን ሰዓት እየቻለ እግዚአብሔር በዘርፈ ብዙ በረከቶች ባረከው። በከብት ባረከው ይልሃል። Okay፣ በቅድም በእህል ነበረ፣ አሁን በከብት ባረከው ይልሃል። ከዛ እንደገና ደግሞ ዞር ብሎ ደግሞ እግዚአብሔር በብዙ ሰራተኞች ባረከው ይልሃል። እና ዝም ብሎ እባርክሃለሁ፣ ከአንተ ጋር ሆናለሁ፣ ከዛ እባርክሃለሁ ነው ያለው። አለው እባርክሃለሁ፣ አለው እባርክሃለሁ፣ አለው እባርክሃለሁ ሆነ ጨዋታው። ከዛ ሰውየው ዝም ብሎ ነው የሚበዛው።
ዝም ብሎ ሲበዛ ማለት ለኢኮኖሚ አጥኚዎች፣ ለኢኮኖሚስቶች አልተመቸም። ስለዚህ government ኡ አየውና ፈራው ይላል። በኢየሱስ ስም የእግዚአብሔር አብሮነት በሕይወታችሁ ውስጥ የሚሰራው ተአምራት አስፈሪና የማይካድ የክብሩ መገለጫ ያደርጋቸዋል። Jesus። እንዴት ከዛ በኋላ መጡና እባክህ ከኛ ተለይ ሂድልን አሉት። ለምን? ብቻውን ሆኖ government ን dominate አደረገ። እንዴት? Let me tell you this and finish. ወዲያውኑ ምን ሆነ መሰላችሁ? በጣም በሚገርም ሁኔታ okay አለና ፈቀቅ ብሎ ከዛ የትም ብሆን ያው ነው ቃል ካለኝ። ስለዚህ አለ ፈቀቅ ብሎ ከዛ ጉድጓዶች ቀፈረ። ትዝ ሲለው በአባቴ ዘመን በነበረው ረሃብ ልሸሽ ነበር አለ። አሁን በአባቴ ዘመን ተቆፍረው የነበሩ ፍልስጤማውያን የደፈኗቸው ጉድጓዶች ልክፈታል። አሁን አባቱን በሌላ ገጽ እንደገና አገኘው። በሌላ ገጽ አገኘው አባቱ። አሁን አልሸሽም እንደ አባቴ። አሁን አባቴ ግን ቆፍሯቸው የነበሩትን resource ኦች አወጣለዋል። በኢየሱስ ስም የዘመናት ባርኮት የተዘጋ ጠላት የደፈነው በእናንተ ዘመን ይከፈታል። ባንተ ህይወት ይከፈታል። ባንቺ ህይወት ይከፈታል። ባንተ ቤት ይከፈታል። በእናንተ አገልግሎት ይከፈታል። በእኛ አገልግሎት ይከፈታል። ቅድም ልክ እንደ አባቱ ሊያደርግ ሊሸሽ ነበር። አሁን ግን ቆመና ሲያየው የእግዚአብሔር አብሮነት፣ የእግዚአብሔር blessing ሲገባው አሁን እንደዛ አይደለም፣ አባቴን በሌላኛው version ልመልከተው አለና ከዛ በአባቱ በአብርሃም ዘመን ተቆፍረው የነበሩ፣ ፍልስጤማውያን ግን ደፍነዋቸው የነበሩ ጉድጓዶችን፣ resource ኦችን ፈለቀቀ፣ አስከፈተ። ከዛ በኋላ ወዲያውኑ ልክ መከፈት ሲጀምሩ ንቅናቄ ተጀመረ። መርዱኪ ቫንዲያሳ ንቅናቄ ተጀመረ። ከዛ መጡና ይሄ ጉድጓድ የኛ ነው አሉት። የኛ ነው ይሄ ጉድጓድ ይገባናል ሲሉት አልተወላቸው፣ ተከራከሩት ይላል። የክርክር ምዕራፍ ተከፈተ። ልክ resource ሲወጣ፣ ክብር ሲመጣ፣ ቅባት ሲጨምር ሁልጊዜ የሚንቀሳቀስ ጠላት አለ። ነገር ግን ትጨምርበታለህ እንጂ አትተውለትም። እንደገና ቆፍራለሁ እንጂ አልለቅለትም። እንደገና በዛለሁ እንጂ አልተውለትም። እንደገና ይፈልቅልኛል እንጂ አልሰጠውም። Am I talking to somebody? ዛሬ ልናገር፣ በሕይወታችሁ ላይ ጥላችሁ የምትሄዱት ሳይሆን ጨምራችሁ የምትበዙበት ምዕራፍ መጣ እና አልተውለትም አለ። ብዙ ሰዎች ጉድጓዱን ትቶት ሄደ ይላሉ። No፣ አልተወውም፣ ጨመረ ጨመረ። እንደገና መልሶ ያንን የክርክር ምዕራፉን አየኸው፣ ስጥና ብሎ ጠራትና ስም ሰየመላት። ክርክር ጀመረ አለ። Movement ጀመረ አለ። Because the resources already coming out አለ። እየመጣ ነው፣ እየወጣ ነው። ስለዚህ I will add more አለ። More resource፣ more grace፣ more ጸሎት፣ more ቅባት፣ more ከፍታ፣ more መገለጥ፣ more ባርኮት እጨምራለሁ አለ። ከዛ እንደገና መልሰው ሌላ ቆፈሩና መጥተው ነገሩት። አሁንም እንደገና ሌላ ተገኘ እኮ አሉት። ሌላ ተገኘ፣ ሌላ እኮ ምንጭ ወጣ። አዎ፣ ለዛኛው ሲከራከሩ ባሰብን አሉት። አዎ፣ አጂቴ ካላዲያሳ የመጀመሪያው ሲገርማቸው እንደገና እየጨመረ ነገር መጣ። ለአንድ ሰው ዛሬ ልናገር፣ በሕይወታችሁ ውስጥ የቀኑ፣ የተናደዱ የባሰ የሚናደዱበት አዲስ ምንጭ ይፈልቃል። የባሰ የሚቃጠሉበት አዲስ በረከት ይመጣል። የባሰ የሚንጨረጨሩበት አዲስ ጉብኝት ይሆናል። እየቀነስክ ሳይሆን እየጨመርክ ታሳያቸዋለህ። እየተውክላቸው ሳይሆን እየጨመርክ ለእግዚአብሔር ክብር የሚሆን አዲስ አዲስ ነገር በሕይወት ውስጥ ይመጣል። አጠገብ ያለው ሰው ነካ አድርገውና የሆነ ጠላቶችን የሚያናድድ ነገር እየፈለቀ ነው በለው፣ እየፈለቀ ነው በለው። ጸጋ ይፈልቃል፣ በረከት ይፈልቃል፣ ኢኮኖሚ ይፈልቃል፣ ፋይናንስ ይፈልቃል፣ ሞገስ ይፈልቃል፣ resource ይፈልቃል፣ አገልግሎት ይፈልቃል። ሌላ ሌላ resource እንደገና ይጨምራል። ሃሌሉያ፣ ሃሌሉያ። እንደገና ጨመረባቸው። እንደገና come on፣ አንድ ሰው ጮሆ ይጨምራል ይበል።
ይጨምራል የኔ ነገርማ
ይጨምራል አዬ የኔ ባርኮትማ ይጨምራል፣ የኔ ነገርማ ይጨምራል፣ አዬ የኔ ጉዳይማ እንዲህ በቀላል በቀላል እንዲህ ይቀራል፣ ገና ይጨምራል። እንዲህ በቀላል በቀላል እንዲህ ይቀራል። የኔ ነገር የኔ ጉዳይ ገና ይጨምራል፣ ይጨምራል። የኔ ነገርማ ይጨምራል፣ አይ የኔ ጉዳይማ ይጨምራል። የኔ ነገርማ ይጨምራል፣ አይ የኔ አትተነብይም፣ ይጨምራል። የኔ ነገርማ ይጨምራል፣ አይ አዎ ይጨምራል፣ ይጨምራል። የኔ ነገርማ ይጨምራል፣ አይ የኔ ነገር አዎ
በቀላል በቀላል መች እንዲህ ይቀራል? የኔ ነገር የኔ ጉዳይ
ገና ይጨምራል።
እንዲህ በቀላል በቀላል መች እንዲህ ይቀራል? የኔ ነገር የኔ ጉዳይ
በጣም ይጨምራል፣ ይጨምራል። የኔ ነገርማ ይጨምራል፣ አይ የኔ ቅባትማ ይጨምራል፣ የኔ ነገርማ ይጨምራል። አዎ የኔ ዘመንማ ይጨምራል፣ የኔ ነገርማ ይጨምራል። አዎ የኔ ጉዳይማ። ሃሌሉያ። So ወዲያውኑ ሌላ ጨምሮ ቆፈረ ይላል። አየህ፣ ትልቁ የጠላት መልስ ባንተ ህይወት ውስጥ የሚደረገው የመጨመር እርምጃ ነው። ጠላቶቻችሁን በቃላት ታሳምኗቸው፣ በመጨመር ግን ትገዟቸዋላችሁ። በህይወት ውስጥ ትልቁ revenge የሚጠላህን ማጥፋት ሳይሆን በልጠኸው መገኘት ነው። ስለዚህ ምን እንዳደረገ ታውቃለህ? ወዲያውኑ ከነርሱ ጋር ክርክሩንም okay ክርክር ነው አለ። ከዛስ ይሄኛውስ ጸብ ነው አለ። አዎ እቆፍራለሁ፣ ገና አፈልቃለሁ። ስንቱን ነገር ሲፈልቅ ስንቱን ተከራክሮ ይችለዋል። ይቆማል። ጠላትህ ይቆማል። የሆነ ቦታ ይደክማል። የእግዚአብሔር ምንጮችና በረከቶች የጠላቶቻችሁን ጉልበት ያደክሙታል። ስንቱን የኔ ነው ብሎ ይችለዋል። ምክንያቱም እግዚአብሔር ምድርና ሞላዋ የኔ ነች ብሏል። ሁሉን ላንተ ሰጠሃለሁ ብሎ ቀድሞ ከተናገረ፣ ቃል ከሰጠ፣ ከዛ በኋላ ያለው አማራጭ በቃ አይችልም። እንደ አሸዋ ብሎ እግዚአብሔር ካበዛ እንዴት ይቆጥርሃል? እንደ ሰማይ ከዋክብት ካለ እንዴት ይደርስብሃል? ስለዚህ ያለው አማራጭ ይቆማል። ከዛ በሁለቱም ክርክሮች መካከል ሶስተኛው ቦታ ላይ ደረሰ ይላል። ጨምሮ ቆፈረ። ጨምሮ ሲቆፍር ረሆቦት ላይ ደረሰ። ታውቃላችሁ አደለ? መጽሐፍ ሲናገር ልክ ይስሐቅም ሲቆፍር ሌላ ሶስተኛ ጉድጓድ አገኘ። ሶስተኛ ልክ ሶስተኛው ጉድጓድ ላይ ሲመጣ ጠላት ደክሟል። ጠላት አቅም አጥቷል። ጠላት ጨርሷል። አውርቶ አውርቶ ጨርሷል። ተሳድቦ ተሳድቦ ጨርሷል። የኔ ነው ብሎ ብሎ ጨርሷል። አምቶ አምቶ ጨርሷል። አሁን ልክ እዚህ ሶስተኛው ላይ፣ ልክ እዚህ ሶስተኛው ጉድጓድ ላይ ማንም አንደበቱን አልከፈተበትም። ማንም አልተናገረውም። ማንም ይጣላው ዘንድ አልመጣም ይላል። ከዛ በኋላ ይስሐቅ ቆመና፣ ያ ነቢይ፣ ያ እግዚአብሔር የሚገለጥለት ሰው ቆመና እንዲህ አለ። እግዚአብሔር የሚገለጥለት ግን እየተሰደደ ያለ፣ እየተሰደበ ያለ፣ እየተናቀ ያለ፣ በቃ ግን የእግዚአብሔር አብሮነት ግን እየመሰከረለት ያለ ያ ሰው መጣና እንደዚህ አለ። ማንም የሚጣላው ባልመጣ ጊዜ አሁን አለ ረሆቦት ሆነልን።
እግዚአብሔር አሰፋልን፣ በምድርም ላይ እንበዛለን የሚል የትንቢት ቃል ካንደበቱ ፈልቅቆ ወጣ። ይኸውልህ ከዚህ በኋላ የማንንም ትንቢት ሳትጠብቅ ራስህ መተንበይ ትጀምራለህ። ምንጩ ያስተነብይሃል። የሚመጣው የተአምራት resource ያስተነብያቸዋል። ለዚህ ነው ልክ እግዚአብሔር አምላክ ወደ እርሷ ሕይወት ውስጥ ሲመጣ ሐና እንደዚህ አለች፣ አዎ ቀንዴ ከፍ ከፍ አለ። ማን ተነበየላት? ማንም። ማን ቃል ሰጣት? ማንም። ቆመችና ግን ለራሷ ተነበየች። ቀንዴ ከፍ ከፍ አለ፣ አፌም አለችና በጠላቶቼ ላይ ተከፈተ። እናንተ አለች፣ እናንተ ዝም በሉ አለች። ዝም በሉ፣ እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። በእርሱ ዘንድ ሕይወት ለሚሰጠው ሕይወትን ይሰጣል። ሕይወት ለሚነሳው ሕይወትን ይነሳል። ስለዚህ ዝም በሉ፣ በኩራትም አትናገሩ። አሁን የሁላችሁ ዘመን መጥቷል፣ እኔ ነኝ የምናገረው አለች። አሜን አትለኝም ወይ? ስማኝ፣ አሁን ይሄንን አሁን በዚህ ዘመን ብትናገር ጭራሽ አንቺ ሴት ቀንዴ ከፍ ከፍ አለ፣ ጭራሽ በሬ ሆንሽ፣ ላም ነኝ እያልሽ ነው ምናምን ነው። አይገባውም፣ ሰው አይገባውም። ቀንዴ ከፍ ከፍ አለ አለች። በቃ ለሰው አይምሮ understand የማይደረግ መገለጥ መጣላትና ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። ሶስተኛው ምዕራፏ ላይ መጣች። ይኸው ክፍሏ ላይ ደረሰች። እግዚአብሔር ያወራላት ጋር መጣች። ልክ ሮሆቦት አለና ጠራው ይላል። ሮሆቦት ማለት ክፍል ማለት ነው። Portion ማለት ነው። Room ማለት ነው። ክፍል ማለት ነው። መግቢያዬ ነው። መሰንበቻዬ ነው። መቀጠያዬ ነው። መገኛዬ ነው። መቆሚያዬ ነው። መታያዬ ነው አለ። እዚህ ላይ ደርሻለሁ የሚል፣ ገባሁበት የሚል አንድ ሰው ቀኝ እጁን አንስቶ አሜን ብሎ ይውሰደው። አሜን ስትል ይጀምርህ። አሜን ስትል በሮች ይከፈቱ። አሜን ስትል የህይወት ምዕራፍ እግዚአብሔር ባዘጋጀልህ ቦታ ላይ አሁን መገኘት ይጀምር። ድገመውና አሜን በለኝ። ድገሚውና አሜን በይ። ረሆቦት ማለት ክፍል ማለት ነው። Portion እድሌ ነው፣ እጣዬ ነው። አሁን ቦታዬ ላይ መጣው። እዚህ ቦታ ላይ አሁን ማንም አይነቀንቀኝም ማለት። ስሙኝ፣ የምትሳደዱበት ቦታ ሳይሆን የምትነግሱበት ማዕከል ላይ ትገባላችሁ። ናዲር ካቪናስ በናዝሬቱ በጌታ በኢየሱስ ስም የማትነቀነቁበት ከዛስ የምትሰፉበት ሶስተኛው ምንጭ ዛሬ በቤታችሁ ፈለቀ። በጌታ በኢየሱስ ስም ይሄ በሕይወታችሁ ላይ ሆነ። ይሄ በሕይወታችሁ ላይ ሆነ። ይሄ በዘመናችሁ ላይ ሆነ።